ይህንን እንደ ሙስሊም ሰው ልጅ የሚባል ሃይማኖት። ስለዚህ አዩሃ ልእኽዋ ወልአኸዋት፣ ይህንን እንደ ሙስሊም ሰው ልጅ የሚባል ሃይማኖቱ የፈለገ ይሁን ክቡር መሆኑን አውቀን ሐታ እኮ ካፊር የሆነን ሰው ፊ ዳኺል አደውለት ልእስላሚያ ሙዓሃድ የሆነ በአማን የሚኖርን መግደል ሐራም ነው። ረሱል ዓለይሂ ሰላቱ ወሰላም ቃል መን ቀተለ ሙዓሃደን ለም የሪሕ ራኢሐተ ልጀና ወኢነ ሪሐሃ ለዩጀዱ ሚን 40 ሰነ። 40 ዓመት ርቀት ላይ የሚገኝን የጀነትን ሽታ አያሸትም አሉ። ማን? ሙዓሃድ የሆነ ሙስሊም ሳይሆን በሙስሊም ደውላ ሀገር ውስጥ የሚኖር በሰላም የሚኖርን የገደለ ሰው። መን ቀተለ ዚሚያን ሐረመ ላሁ ዐለይሂ ልጀና። ዚሚ የሆነ በሌላ ዕትባሩ እንኳን ብንገልጽ ማለት ነው የገደለ ሰው አላህ ጀነትን በሱ ላይ ሐራም አድርጓል። እንዴት ነው እንዲህ የተላመድነው? ይህንን የሰው ክብር የሆነን የሰው ልጅ ህይወትን እንዲህ በየቦታው ሲቀጠፍ እንዴት ነው እንደዚህ ያላመዱ እነዚህ ወንጀለኞች፣ እነዚህ አረመኔዎች? እንደ ቀውም ሉጥ እኮ ልንል ደረስን። አለይሰ ሚንኩም ረጁሉን ረሺድ የተባሉ አቅል ያለው ሰው የለም በየአካባቢው። እነዚህ ሰዎች እንዴት ነው የበላይነት ያገኙት? እንዴት ነው ሁሉ አይነት ዘግናኝ ድርጊት በአንድ ቀን በአንድ ሌሊት በመቶዎች የሚቆጠሩ ሕፃናትን፣ አረጋውያንን፣ እናቶች ሕፃናትን በጀርባቸው አዝሎ ሲሸሹ ያልራሩላቸው እነዚህ አይነት ሰዎች ከየት የመጡ ናቸው? በመስጂድ የተጠለሉ ሰዎችን የሚጨፈጭፉ አረመኔዎች ከየት የመጡ ናቸው? ከኛው የኛው ህዝብ ናቸው። ከሌላ ሀገር ድንበር ተሻግሮ አልመጡም። በአንድ ቀንም አይደለም ይህንን ማድረግ የቀጠሉት፣ በትንሹ ነው እያደረጉ እያደረጉ እዚህ የደረሱት። እኛ እንደ ሙስሊም እነዚህ አይነት ነገሮች እጅግ እጅግ የተወገዙ ሐራም የሆኑ ቦታ የሌላቸው ናቸው። ወገን መርጠን አይደለም ማልቀስ ያለብን፣ አካባቢን ለይተን አይደለም ማልቀስ ያለብን። ለሰው ልጅ በአጠቃላይ ሰው ልጅ ክቡር ነው። ሰው ልጅ አላህ በተከበረው እጁ የፈጠረው ያከበረው እሱ ነው ነፍሱን መውሰድ መብት ያለው። ውስን በሆነ case ደግሞ በሕግ አግባብ ሌላውን ሕይወት ለማዳን የተደነገገ አለ። ከዛ ውጭ ያለው ነገር ሐራም ነው። የቱ አካባቢ ላይ ነው ሰው የማይሞት ያለው? አንዱ ጋር ሃይማኖትን ለይቶ ይገላል። አንዱ ጋር ዘርን ለይቶ ይገላል። የሰው ልጅ በአንዳንድ ቦታዎች ደግሞ 1000 ለማይሞላ ሞባይልና ለገንዘብ ብሎ ይገላል። እንደ ትውልድ ነው እየመጣ ያለው። ለሰው ልጅ ሕይወት ክብር የሌለው ትውልድ እየተፈጠረ ነው ያለው። እረ የሀገር ሽማግሌዎች የት ነው ያላችሁት? አባቶች የት ነው ያላችሁት? መንግስት የት ነው ያለኸው? እንደዚህ አይነት ነገሮች እየተስፋፉ በዚህ አይነት መልኩ ሲሄዱ የጸጥታ አካል ምን እየሰራ ነው ያለው? ሁሌም ጥያቄ ነው። ለርካሽ እነዚህ ሰዎች ዓላማቸው አንዳንድ ጊዜ ለርካሽ ፖለቲካ ብሎ በሰው ልጅ ሕይወት ቁማር ይጫወታሉ። ሰውን ገለ ጨርሰ የቱን ልታስተዳድር የቱን ልትመራ ነው? በየትኛው ሞራልስ ነው ሰውን ገለ መጥተህ ስልጣን ይዘህ ሀገር ልምራ ብለህ መምራትን የምታስበው?
እንደዚህ አይነት ድርጊት ሁላችንም ሰው በመሆናችን ከፍ ያለ ሞራል ኑሮን በጋራ ካላወገዝን በስተቀር ለአንድ ወገን፣ ለአንድ ቡድን፣ ለአንድ ሃይማኖት፣ ለአንድ ጎሳ ጉዳዩን ከሰጠነው ምናልባት የምንነቃው ካጥለቀለቀንና የሁላችንም ደጅ የሁላችንም ቤት ካንኳኳ በኋላ ይሆናል። ቀድመን ነው መንቃት ያለብን። ሁሉም የበኩሉን የድርሻውን ሊወጣ ይገባል። ጽንፈኝነት በኢስላም ውስጥ ቦታ የለውም። በየትኛውም መልኩ እስላም ወሰጥ ነው። ወከዛሊከ ጀዐልናኩም ኡመተን ወሰጠን ነው። በሁሉም وسط في العبادة፣ وسط في المعاملات፣ በሁሉ ነገር ወሰጥ ነው። ጫፍ የለም እስልምና ውስጥ፣ ጫፎች በሙሉ የተወገዙ ናቸው። እነዚህ ጽንፈኞች እኔ ብቻ ልኑር፣ እኔ ብቻ ነኝ ልክ፣ ከእኔ መንገድ ውጪ ሌላው መንገድ በሙሉ የተሳሳተ ነው፣ የእኔ ዘር የበላይ ነው፣ የሌላው በታች ነው፣ እኔ ብቻ ልጠቀም፣ እኔ ብቻ ከሚል አስተሳሰብ የሚመነጩ ናቸው። ራስ ወዳድነት፣ ስልጣን፣ ጥቅም ያሰከራቸው በደም የጨቀዩ ሰዎች ሌላውን ማህበረሰብ ሊያጠለሹት ሊያቆሽሹት እድል ልንሰጣቸው አይገባም። ያማል፣ ወላሂ በጣም ያማል። እንዴት ሰው ልጅ እናቱን ይገላል? እንዴት ሕፃንን ይገላል? አረጋውያንን እንዴት ይገላል? ምንም ያላለውን ሰላማዊ ሰውን በሃይማኖቱ ስለተለየው ብቻ፣ በጎሳው በዘሩ ስለተለየው ብቻ እንዴት ይገላል? አላህ እኮ ነው የፈጠረው። እኛ እኮ እንደ ሙስሊም እንኳን ሰው ልጅን እንስሳትን እንኳን ያለ አግባብ መግደል እንኳን መግደል ማስደንገጥ እኮ የተከለከልን ህዝቦች ነን። ይሄ ነው የኛ value፣ የኛ እሴት፣ እኛን የሚገልጸው። ይህንን value ዋችን ስለምናከብር መሞት አለብን? መሞት የለብንም። እኔ አንዳንዴ በጣም ነው የሚያቆስለው። አንዳንዱ በዘር ነው ብሎ ያወራል። ምሳሌ ግልጽ እናደርገውና አማራ ስለሆኑ ነው እዛ የተገደሉት ወይም ኦሮሞ ስለሆኑ ነው እዛ የተገደሉት ወይስ የገደሉት ብሎ ይላል። ጎንደር ከተማ ላይ የሞቱት አማራ ናቸው፣ ሙስሊሞች ናቸው። ወለጋ ላይ ሄደው የሞቱት ሙስሊሞች ናቸው፣ አማራ ናቸው። እነዚህ ሰዎች የት ይኑሩሽ? በገዛ ሀገራቸው በትውልድ አያቶቻቸው ቅድመ አያቶቻቸው የኖሩበት መንደር ውስጥም በእምነታቸው ሲገደሉ፣ ሌላ ቦታ ሲሄዱ ደግሞ በሌላ መልክ ሲገደሉ የት ይኑሩ እነዚህ ሰዎች? መቆም አለበት። እንዲህ አይነት አስተሳሰብ መገታት መቻል አለበት። ለዚህ ነው አላህ ስብሓነሁ ወተዓላ ዒባዱ ረሕማንን ሲወስፋቸው ወለዚነ ላ የድዑነ መዐ ላሂ ኢላሃን አኸረ ወላ የቅቱሉነ ነፍሰ አለቲ ሐረመ አላህ። ሙእምን ይህን ድርጊት አይፈጽምም። ሙተቅ ዒባዱ ረሕማን የሆነ ሰው ይህንን ድርጊት አይፈጽምም። አይገሉም ይላል። አላህ ያከበራትን የጠበቃትን ነፍስ አይገሉም ይላል። አዩሃ ሙስሊሙን፣ ቦታ መጥራት ዘር መቁጠር እንተው እናቁም። በወለጋ የሞተው ሰው ልጅ ነው። ከምንም በፊት ሰው ልጅ ነው። በወሎ የተገደለው ሰው ልጅ ነው። በጎንደር የተገደለው ሰው ልጅ ነው። በአፋር የሚሞተውም ሰው ልጅ ነው። በየትኛውም አካባቢ ሰው ለዚህ ቅድሚያ እንስጥ። ያኔ ነው መድኃኒቱን የምናገኘው።
ወደ መንደር እየወሰድነው ከሄድን አጎታሞች ወንድማማቾች ወደ መገዳደል ነው የሚወርደው። ከነዚህ ሁሉ ከፍ እንበልና ሰው በመሆኑ በዚች ሀገራችን ውስጥ ማንም ሊሞት ሊገደል አይገባም። ማንም የትም ቦታ የመኖር መብት አለው። በዘሩም በእምነቱም ጥቃት ሊደርስበት አይገባም የሚለው ሁላችንም የጋራ አስተሳሰብ ኖሮን እነዚህ አረመኔዎች የሚፈጽሟቸው ድርጊቶችን ከየትኛውም ወገን ይሁኑ፣ ከየትኛውም ጎሳ፣ ከየትኛውም እምነት ቢሆኑ ይህን ድርጊት የሚፈጽሙት አረመኔዎች ናቸው። ዘግናኝ ጨፍጫፊዎች ናቸው። የትኛውንም ሃይማኖት አይወክሉም። የትኛውንም ጎሳም አይወክሉም። ይህንን በጋራ ካላወገዝን በስተቀር አንዱ ጋር አልቅሰን ሌላው ጋር ዝም የምንል፣ አንዱ ጋር አውግዘን ሌላው ላይ ዝም የምንል ከሆነ ለጊዜው ሊመስልን ይችል ይሆናል። በዘላቂነት ግን መፍትሄ አይሆንም። እያንዳንዳችን ደጅ ያንኳኳል። እንደ ኢስላም መርህ የሰው ልጅ ሕይወት ክቡር ነውና ባለንበት ቦታ ሰው ልጅን እናክብር። አላህ ለውበት ብሎ የፈጠረውን እኛ ለጥቃት ልንጠቀመው አይገባም። አላህ አንድ አድርጎ እኮ መፍጠር ይችል ነበር። ወለው ሻአ ረቡከ ለጀዐለ ናሰ ኡመተን ዋሂዳ፣ አንድ ማድረግ ይችል ነበር። አልፈለገም። አላህ አንዱን ኦሮሞ፣ አንዱን ጉራጌ፣ አንዱን ስልጤ፣ አንዱን አማራ፣ አንዱን አፋር፣ አንዱን ለያየው፣ የተለያየ ጎሳ አደረገ። እዚህ ሀገር እንኳን ከ80 በላይ ብሔር ብሔረሰቦች ቋንቋዎች እንድንሆኑ አደረገ። በዓለም ላይ ስትሄድ ደግሞ በሺዎች የሚቆጠር ቋንቋ፣ ቀለም፣ ዘር፣ ማዕት ነገር አለ። አላህ ግን እንድንበላላ፣ እንድንገዳደል፣ እንድንጠፋፋ አይደለም። إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير. بارك الله لي ولكم في القرآن العظيم ونفعنا بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله العظيم لي ولكم ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم والبر الكريم. بسم الله، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد. አላህ ስብሓነሁ ወተዓላ ያ አዩሃ ናስ ሰው ልጆችን ነው የተጣራው። ነጭ አላለ፣ ጥቁር አላለ፣ ሙስሊም አላለ፣ ክርስቲያን አላለ። ያ አዩሃ ናስ ሰው ልጆች ሆይ ኢና ኸለቅናኩም ሚን ዘከሪን ወኡንሳ ከወንድና ከሴት ፈጠርናችሁ፣ ወጀዐልናኩም ሽዑበን ወቀባኢለ ጎሳና ነገድ አድርገን ለያየናችሁ። ለምን? ሊተዓረፉ እንድትተዋወቁ፣ አንዳችሁ ለአንዳችሁ እውቅና ሰጥታችሁ፣ አንዳችሁ አንዳችሁ ጋር ያለውን ነገር ወስዳችሁ አንዱ የአንዱን አንዱን እየሞላ እንድትኖሩ፣ በዚህ ውስጥ መበላለጥ፣ በዚህ ውስጥ አንዱ በአንዱ ላይ መኩራራት ቦታ የለውም። እኔ ጋር መለኪያ ኢነ አክረመኩም ዐንደ ላሂ አትቃኩም፣ እኔ ዘንድ ክብር ያለው ሰው ከእናንተ የበለጠ ነው የፈራ፣ የኔን ሕግጋትን ያከበረ፣ በእኔ መንገድ የተጓዘ የኖረ ሰው ነው ይላል አላህ ሱብሓነሁ ወተዓላ። ኢነላህ ዐሊሙን ኸቢር፣ አዋቂ ጌታ ነው አላህ ሱብሓነሁ ወተዓላ። ኢዘን አዩሀል ሙስሊሙን ይህንን አላህ ለውበት፣ አላህ ለተፈኩር እንድናስተነትነው፣ ወሚን አያቲ ኸልቁ ሰማዋት ወልአርድ ወእኽቲላፉ አልሲነቲኩም ወአልዋኒኩም፣ የቋንቋ መለያየት፣ የቀለም መለያየት አላህ ያደረገበት ዋነኛው ምክንያት ምንድን ነው? አያ ነው፣ ተፈኩር እንድናደርግ ነው። እኛ ግን ለጥቃት ለጥፋት ልንጠቀመው አይገባም። ኢዘን አሁን ላይ እየሰማን ያለነውን ነገር ሁላችንም በጋራ ቆመን ልናወግዝ፣ ልንከላከል፣ ጣታችን ወደ ማንም ሳንቀስር ሁላችንም የበኩላችን መወጣት አለብን። በ social media ነገሩን በፈለጉት አቅጣጫ አድርጎ ህዝብን ከህዝብ ለማጋጨት፣ ሃይማኖትን ከሃይማኖት ለማጋጨት የሚደረገው ነገር ሙስሊሙን አይወክልም። የእስልምና መርህንም የተከተለም አይደለም። መቆም አለበት። አላህን ልትፈሩ ይገባል። ይህ social media የምትጠቀሙ ሰዎች በአጠቃላይ አላህን ልትፈሩት ይገባል። የበለጠ እልቂት፣ ለበለጠ ለቅሶ፣ ለበለጠ ሐዘን ህዝባችን አትዳረጉት። ይበቃል። በየቀኑ የምንሰማው ጆሮአችንን እያቆሰለ ልባችንን እያደማ ነው ያለው። ይብቃ። እዛ ላይ አትጨምሩብን። አላህ ሀገራችንን ይጠብቅልን፣ ህዝባችንን አላህ ይጠብቅልን። እነዚህ አረመኔዎችን አላህ ስብሓነሁ ወተዓላ የሚገባቸውን ቅጣት ያወርድባቸው። አላህ እጃቸውን ያዝልን። አላህ ስብሓነሁ ወተዓላ ያውቃቸዋል። ምን አስቦ ከየትኛው ለምን ሁሉን አላህ ስብሓነሁ ወተዓላ ያውቃል። አላህ በቁድራው በሕክማው በሀያልነቱ እነዚህ ሰዎችን ያዝልን። አላህ ስብሓነሁ ወተዓላ ፍቅር መሀባን በህዝባችን መካከል ይዝራልን፣ ያለውን ነገር ያጎልብትልን። ألا صلوا وسلموا على من أمركم الله بالصلاة والسلام عليه قال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. وارض اللهم عن أصحاب نبيك محمد وعنا معه بعفوك وكرمك يا أكرم الأكرمين. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم احفظنا بالإسلام قائمين، واحفظنا بالإسلام قاعدين، واحفظنا بالإسلام راقدين، ولا تشمت بنا الأعداء ولا الحاسدين يا رب العالمين. ربنا عليك توكلنا وإليك أنبنا وإليك المصير. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد.